እናንተ ትክክለኛ ኦንላይን ላይ ሰርታችሁ ገንዘብ ማግኘት የምትፈልጉ ሰዎች ከሆናችሁ ዛሬ በማሳያችሁ application ቢያንስ ቢያንስ በቀን 1000 ብርና ከዛ በላይ መስራት ትችላላችሁ። አዎ ደግመዋለሁ፣ በጣም minimum ኡን የነገርኳችሁ 1000 ብር በቀን መስራት ትችላላችሁ። ብዙ ሰዎች በወር ከ30 ሺህ እስከ 200 ሺህ ብር በአማካኝ በዚህ application እየሰሩ ይገኛሉ። እኔ ራሴ በግል የማውቃቸው ቅጥር ስራ ላይ የነበሩ ልጆች እንኳን ስራቸውን በመተው ቤት ውስጥ በመዋል ይህን application እየሰሩ በወር ከ30 ሺህ ብር በላይ make እያደረጉ ይገኛሉ። እናንተ መስራት ትችላላችሁ።
በቀን የ3000 ብር፣ በወር ደግሞ 90,000 ብር ተከፋይ ሁኛለሁኝ።
ምንም አይነት ገንዘብ ወይም ክፍያ ሳትከፍሉ በነፃ የምትሰሩትን የኦንላይን ስራ ላስተዋውቃችሁ።
የ application ኑ ስም Poppo Live ይባላል። ከዚህ በፊት ሰምታችሁት ወይም ጀምራችሁ አቋርጣችሁት ሊሆን ይችላል። ነገር ግን አቋርጣችሁት ወይም ጀምራችሁት ችላ ብላችሁት ከሆነ እጅግ በጣም ተሳስታችኋል ነው የምላችሁ። ምክንያቱም እንደነገርኳችሁ በዚህ application ቀላል የማይባል ገንዘብ መስራት ትችላላችሁ። ከእናንተ የሚጠበቀው ስልክ፣ internet access እና ጊዜ ብቻ ነው ማለት ነው። እነዚህ ሶስት ነገሮች ካሏችሁ እጅግ በጣም ብዙ ገንዘብ በዚህ application መስራት ትችላላችሁ። So አሁን በቀጥታ ወደ ቪዲዮ ገባላችኋለሁ። በዚህ ቪዲዮ እንግዲህ ማሳያችሁ ሁሉንም ነገር ከአወራረድ እስከ registration፣ እንዴት verify እንደምታደርጉ፣ እንዴት ገንዘብ እንደምትሰሩና እንዴት withdraw እንደምታደርጉ ከሀ እስከ ፐ ያለውን ነገር ስለዚህ application ዝርዝር ትንትን አድርጌ አሳያችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ ጀምሩት። ለዚህ ቻናል አዲስ ከሆናችሁ ደግሞ ሁል ጊዜ እንደዚህ አይነት ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። አሁን በቀጥታ ወደ ቪዲዮ። ሰላም ሰላም ውድ የአንድ ቲዩብ ኦንላይን ቤተሰቦች፣ ተመልሼ መጥቻለሁ። እንግዲህ እንደነገርኳችሁ ስለዚህ application ያለውን እንዴት እንደምሰሩ አጠቃላይ ያለውን ነገር ነው በዝርዝር የማሳያችሁ። ስለዚህ ደቂቃው ትንሽ ረዘም ሊል ይችላል ማለት ነው። በቻልኩት መጠን ፈጠን ፈጠን እያልኩኝ ሁሉንም ነገር አስረዳችኋለሁ ማለት ነው። So ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ መመልከት ነው። ምክንያቱም ይህን ቪዲዮ እስከ መጨረሻ ተመለከታችሁ ማለት ገንዘብ መስራት ጀመራችሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ መመልከታችሁ እንዳትረሱ። በቀጥታ ወደ ቪዲዮ። እሺ እንግዲህ ቤተሰብ፣ መጀመሪያ application ኑን ከማውረድ ነው የምንጀምረው። Application ኑን ለማውረድ link description ላይ ያስቀምጥላችኋለሁ ወይም ደግሞ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Link ኡ ስትጫኑት በቀጥታ ወደ Play Store ይወስዳችኋል። ከዛ በኋላ install ብላችሁ እንደኔ ታወርዱታላችሁ ማለት ነው። ልክ application ኑ ስልካችሁ ላይ install ከሆነ በኋላ አንድ ጊዜ በመንካት ወደ application ኑ ትገባላችሁ።
እኔ already download ስላደረግኩትኝ እከፍተዋለሁ። መጀመሪያ ላይ ስትከፍቱት የሚመጣው interface ይሄንን ይመስላል። ከላይ እንደምትመለከቱት ይሄው ፖፖ ይላል። የተለያዩ ሴቶችን አኒሜሽን ነው የሚያመጣው። አሁን ወደ ዋናው point ከመግባታችን በፊት እዚህ ቪዲዮ ላይ ስድስት መሰረታዊ የሆኑ ነገሮችን እንመለከታለን። የመጀመሪያው መተግበሪያውን or application ኑን አወራረድ ነው። Already እናንተ link ኡን ተከትላችሁ application ኑን አውርዳችኋል። እኔ already ስላወረድኩት ማለት ነው። ሁለተኛው ደግሞ account አከፋፈት እንመለከታለን። በሶስተኛ ደረጃ live እና ፓርቲ ላይ አገባብ እናያለን። በአራተኛ ደረጃ reward አወሳሰድ እናያለን። በአምስተኛ ደረጃ ደግሞ ገንዘብ አወጣጥ እንመለከታለን። So እንግዲህ ይህ application በዋነኝነት የሚከፍለው live ላይ በመቀመጥ፣ ፓርቲ ላይ በመግባት፣ gambling or የሆነ coin አስይዞ ውርርድ በማድረግ ሲሆን እንደ አጠቃላይ ግን በየ5 ደቂቃው የሚወጡ treasure box ኦች አሉ። At least 40 40 point or 40 40 coin ይሰጠናል። So እሱንም በመክፈት ይሆናል ማለት ነው። እያንዳንዱን ነገር በቅደም ተከተል የምንመለከት ይሆናል። ወደ ቪዲዮ እንግባ። So የመጀመሪያው step application ኑን ማውረድ ነው። Already አውርደናል። ሁለተኛው account አከፋፈት ነው። አሁን እንግዲህ እዚህ ጋር እንደምትመለከቱት account አከፋፈት ላይ login with Facebook ይላል፣ login with Google ይላል። ከታች ይችን ቀስቷን አንድ ጊዜ ስትነኳት ደግሞ በስልክ ቁጥራችሁና በኢሜይላችሁ ይላል። እዚህ ጋር እንደምታዩት እዚህ ጋር recommend የማደርገው በስልክ ቁጥራችሁ ብትከፍቱት አሪፍ ነው ብዬ አስባለሁ። አንዳንድ ጊዜ እንግዲህ password ኣችንንና አንዳንድ ነገሮችን ስንረሳ recover ለማድረግ የሚጠቅመን ስልክ ቁጥራችን ነው። So በስልክ ቁጥራችን ቢሆን recommend አደርጋለሁ። እናንተ ደስ ባላችሁ ማድረግ ትችላላችሁ። Login with Google ማለት ትችላላችሁ። Phone ከፈለጋችሁ በስልክ ቁጥራችሁ ይችን የስልክ ምልክቷን ትነካላችሁ። ከታች "I have read and agreed the Poppo Live term of service" ምናምን የምትለዋን ይችኛዋን አንድ ጊዜ ታበሯትና ስልኩን ትነካላችሁ። እኔ ይሄው ስልኬን አስገብቻለሁ። እናንተም 9 ብላችሁ ነው እንደ ማንኛውም application የምትጀምሩት። Next ትለዋለሁ። አሁን password አስገባ ይለኛል። ከታች "Please enter the number from the image on the right" ይላል። ይህንን ኮድ ስታስገቡለት ነው message ወደ ስልካችሁ የሚላከው። ስለዚህ ይህንን ታስገቡለታላችሁ። ትክክለኛውን ነው የምታስገቡለት። Then confirm ትሉታላችሁ። አሁን እንግዲህ ወደ ስልክ ቁጥራችሁ verification ይላካል ማለት ነው። Verification code ኣችሁንና password ኣችሁን ታስገባላችሁ። ምንም ችግር የለውም። Next ትሉታላችሁ። አሁን እንግዲህ complete personal data ነው የሚለው። እዚህ ጋር ነው ጥንቃቄ ማድረግ። አንዳንድ ጊዜ ወንድ ሆናችሁ ሴት ብላችሁ የምትሞሉ፣ ሴት ሆናችሁ ደግሞ ወንድ ብላችሁ የምትሞሉ ሰዎች እዚህ ጋር በኋላ መቀየር በጣም ያስቸግራል። Guideline ኑ በጣም ከባድ ስለሆነ ማለት ነው። So እዚች ጋር እንደምታዩት nickname ኣችሁን ታስቀምጣላችሁ። የትውልድ ቀናችሁን ይላል። የትውልድ ቀናችሁን እዚች ጋር እንደምታዩት ዓመተ ምህረት አለ። ዓመተ ምህረቱን ታስገባላችሁ። Birth date ይላል፣ የትውልድ ቀናችሁን ማለት ነው።
Then ወሩንም እዚሁ አጠቃላይ ትሞሉለታላችሁ። Then ስትጨርሱ confirm ትሉታላችሁ። Country ኢትዮጵያ የሚለው already እሱ ነው የሚመርጠው። ከዛ ጾታ male female የሚል አለ። እችኛዋ እንደምታዩት በምልክት ማለት ነው female ናት። ይችኛዋ ስታበሯት male ነው። So እኔ አሁን male ብዬ ነው የማሳያችሁ። Then submit ትሉታላችሁ። Submit ስትሉት directly ወደዚህ part ነው የሚወስዳችሁ። በነገራችን ላይ አሁን እንግዲህ account ኣችንን ከፍተናል ማለት ነው። እዚህ ጋር የምናስተካክላቸው ነገሮች አሉ። እነሱን በትክክል እንመለከታለን። So እዚህ ከታች እንግዲህ የተለያዩ ነገሮች አሉ። የመጀመሪያውን ስትነኩት live የሚል ይመጣል። ሁለተኛውን ስትነኩት ፓርቲ የሚል ይመጣል። ሶስተኛውን ስትነኩት ደግሞ post ማለት ነው። ከዚህ በፊት post የተደረጉ ልክ እንደ ቲክቶክ እና እንደ ሌሎች platform ኦች እዚህ ጋር በዝርዝር ይመጣል። ቀጥሎ ያለውን ስትነኩት እንግዲህ notification ነው። እንደምታዩት እዚህ ጋር አንድ notification ብቻ ነው ያለኝ። ከዚህ በፊት ያሉ ነገሮችን በሙሉ እዚህ ጋር ያስቀምጥላችኋል። ቀጥታ የሰው ምልክቷን ስትነኩ ደግሞ የእናንተ profile ይመጣል ማለት ነው። Coin ይልና እዚህ ጋር 100 ይሰጠኛል። ይህ ማለት እንግዲህ አዲስ user ኦች ወደዚህ application login ብለው ሲገቡ ወይም ደግሞ register አድርገው ሲገቡ የሚሰጠው ቦነስ ነው ማለት ነው። Point 0 ነው። እዚህ ጋር እንግዲህ ሁለት ነገር መረዳት ይጠበቅብናል ስለ point እና ስለ coin። የመጀመሪያው coin የምንለው level ኣችንን ከ level 1 ጀምረን የምናሳድግበት ነው። እስከ level 5 መድረስ አለብን። ወንዶቹ live ላይ ለመግባት እስከ level 5 መድረስ አለብን። ሴቶቹ ግን ቀጥታ account እንደከፈቱ live እንዲገቡ ፍቃድ ይሰጣቸዋል። እንግዲህ ይህ የ platform ኡ አሰራር ነው ማለት ነው። So point እና coin ምን ማለት እንደሆነ ወደኋላም ቢሆን እንመለከታለን። Then አሁን እንግዲህ እዚህ ጋር የምናስተካክለው አንዳንድ ነገር ይኖረናል። በመጀመሪያ ደረጃ እዚህ ጋር እንግዲህ እንደምታዩት AUTH የምትለዋ የ authentication ምልክት ናት። አንድ ጊዜ እንነካታለን። አሁን እዚህ ጋር ሁለት ነገሮች አሉ። የመጀመሪያው face authentication ነው። ሁለተኛው ደግሞ bind phone number ነው። አሁን phone number ኣችንን መጀመሪያ ስንገባ link ስላደረግነው ምንም ችግር የለውም። ነገር ግን በኢሜይላችሁ ብትገቡ ኑሮ ይሄኛው successful አይልም ነበረ። በስልካችሁም verified እንድትሆኑ ያዘዛችሁ ነበር ማለት ነው። እኔ ግን directly መጀመሪያውም account ኡን ስከፍተው በስልኬ ስለሆነ bind successfully ብሎኛል ማለት ነው። የሚቀረኝ አሁን face authentication ነው። Go እለዋለሁኝ። ለ profile picture የሚሆን አንድ ፎቶ ትመርጣላችሁ። እዚህ ጋር እንግዲህ live check ስላለው በ selfie ካሜራ directly እናንተ በህይወት መኖራችሁንና አለመኖራችሁን live check ስለሚያደርጉ የእናንተን ትክክለኛ ፎቶ profile picture ብታደርጉት recommend አደርጋለሁ። So upload a photo ትሉታላችሁ። እሺ፣ አሁን እዚህ ጋር ይኸው አንድ ፎቶ አግኝቻለሁኝ። እሱን choose እለውና ከላይ completed እለዋለሁ። Then ይስተካከላል ብላችሁ የምታስቡት ነገር ካለ እዚህ square ውስጥ እንደዚህ ማንቀሳቀስ ትችላላችሁ። ምንም ችግር የለውም። Then right ትሉትና ታስገቡለታላችሁ። Profile picture ኣችሁ እንደዚህ ሆኖ ይገባል ማለት ነው። Then start to certificate ይላል። Start to certificate እለዋለሁ። Then አሁን ይሄው እንደምታዩት ሰልፊ አምጥቶልኛል። ስለዚህ ምንድነው ከታች የምትታየዋ አኒሜሽን ትታያችኋለች። ከታች የምታወራዋ የምትንቀሳቀሰዋ ማለት ነው። እሷ እንደምታደርገው ታደርጋላችሁ። ለምሳሌ ወደ ጎን ዙር ትለኛለች፣ ወደ ግራ ዙር ትላለች፣ ወደ ላይ እንዲህ በል፣ ወደ ታች እንዲህ፣ እሷ እንደምታደርገው ዞሮ ዞሮ ታደርጋላችሁ። እሺ፣ አሁን ይህንን ይሄው capture አድርጎታል፣ እንጨርሳለን ማለት ነው። Then ይሄኛውንም successfully certified ይላችኋል ማለት ነው። ይሄኛውን part successfully certified ይላል image ኣችሁን ካስገባችሁ በኋላ ማለት ነው። Then አሁን እንግዲህ ወደ ቀጣዩ step እናልፋለን። Live እና ፓርቲ ላይ እንዴት እንገባለን የሚለውን እንመልከት። እዚህ ጋር መጀመሪያዋ ላይ አንድ ጊዜ ስትነኳት live ይላል። ወንዶቹ እዚህ ጋር live ለመግባት at least level 5 ላይ መድረስ አለባችሁ። Level 5 ካልደረሳችሁ በምንም አይነት ሁኔታ live መግባት አትችሉም። So live መግባት ካልቻላችሁ እንዴት ነው ገንዘብ የምትሰሩት የሚለውን ነገር ልንገራችሁ። በመጀመሪያ agent በመሆን ነው። Agent ስትሆኑ ወይም ደግሞ ከስራችሁ የተለያዩ ሰዎችን በ invitation link ስታመጡ እነዛ ሰዎች live ሲገቡ ሲሰሩ ኮሚሽን ለእናንተ ይታሰባል ማለት ነው። ስለዚህ በዋነኝነት ወንዶቹ level 5 እስከምትደርሱ ድረስ ገንዘብ የምታገኙበት mechanism agent በመሆን ነው። ስለዚህ እናንተ agent ለመሆን እንደ አጠቃላይ agent ለመሆን ማድረግ ያለባችሁ ሰዎችን በ invitation link ትጋብዛላችሁ። እንዴት እንደምትጋብዙም በዚሁ process እናያለን። ከዛ ውጭ ግን ብዙ ሴቶችን በጋበዛችሁ ቁጥር ሴቶቹ directly ወዲያውኑ ወደ live መውጣት ስለሚችሉ እነሱ ከሰሩት ስራ ላይ ለእናንተ ኮሚሽን ይታሰባል ማለት ነው። ሁለተኛው ነገር ደግሞ ፓርቲ ነው። ፓርቲ ላይ ወንዶችን መግባት ትችላላችሁ። አሁን እዚህ ጋር እንደምታዩት ፓርቲ የምትለዋን ሁለተኛዋን part ስትነኳት ብዙ ሰዎች እዚህ ጋር ተሰልፈው ታገኛላችሁ። እንደምታዩት አንደኛውን part ብነካው ለምሳሌ ፓርቲ ላይ ያስገባኛል። Then እዚህ ጋር ስገባ እንደምታዩት በጣም በጣም ብዙ ነገሮች አሉ። Then ሁለት ወንበሮች እዚህ ጋር ይታዩአችኋል። የመጀመሪያዎቹ ሶስት ወንበሮች ወርቃማ ናቸው። እዚህ ወንበር ላይ መቀመጥ የሚችሉት ሴቶቹ ብቻ ናቸው። ወንዶች መቀመጥ አትችሉም። ከተቀመጣችሁ ግን የፖፖ ላይቭን guideline ጥሳችኋል ተብሎ ስለሚታሰብ directly drop out ትደረጋላችሁ ማለት ነው።
Then እዚህ ጋር እንደምታዩት እኔ አሁን ይችን የ plus ምልክቷን አንድ ጊዜ ነክቼ ይህንን ወንበር መያዝ እችላለሁ። እንደምታዩት እኔ አሁን እዚህ ጋር ገብቻለሁ ማለት ነው። ይሄኛው ወንበር የኔ ነው ማለት ነው። Then አሁን እንግዲህ ከላይ ይኸው treasure box የምንለው ይችናት። ከላይ 4 ደቂቃ ከ10 ምናምን ሰከንድ የምትቆጥረዋ 00 ስትሆን እሷን አንድ ጊዜ ትነኩና I see ብላችሁ ወይ 40 coin ወይ 5 coin፣ አንዳንድ ጊዜ 40 coin ይሰጣል፣ አንዳንድ ጊዜ ደግሞ 5 coin፣ 4 coin ም የሚሰጥበት ጊዜ አለ። Then እሱን collect በማድረግ ትሰበስባላችሁ ማለት ነው። ፓርቲ ላይ ተቀምጣችሁ gift የሚሰጥ ካለ ለእናንተ ይደርሳል ማለት ነው። እንደምታዩት አሁን የመጀመሪያው ወርቃማ ወንበር ላይ እና ሶስተኛው ወርቃማ ወንበር ላይ እንደምታዩት የመጀመሪያው 627 point ተሰጥቷል። ቀጥሎ ያለው ደግሞ 7920 ምናምን point ተሰጥቷል ማለት ነው። So point ማለት directly cash ነው or ገንዘብ ነው። ሰው gift ቢሰጣችሁ ለእናንተ point ነው የሚሆነው። ያ ማለት እንግዲህ ቀጥታ ወደ ገንዘብ መቀየር የሚችል ገንዘብ ማለት ነው። Already coin ማለት ግን level ኣችሁን ለማሳደግ የሚጠቅም ነገር ግን የሆነ ጊዜ ወደ point convert ሊደረግ የሚችል ነገር ነው ማለት ነው። So እዚህ ጋር እንግዲህ የምንረዳው ፓርቲ ላይ ገብታችሁ አንደኛ ከ treasure box point ማግኘት፣ ሁለተኛ ደግሞ ከ gift። ከዛ ውጭ ግን ሌሎች ነገሮችን እንመልከት። Live እና ፓርቲ ላይ እንዴት እንደምንገባ በትንሹ ይህን ያክል ካልኳችሁ፣ በቀጣዩ ደግሞ reward የሚለው ላይ እንሄዳለን። ወደ አራተኛው point ስንሄድ reward አወሳሰድ ነው። አሁን ከላይ እንደምታዩት እንግዲህ treasure box ኡ 1 ደቂቃ ከምናምን ይቀረዋል። Countdown ኑን እንደምትመለከቱት ይኸው 1 ደቂቃ ነው፣ 50 ምናምን ሰከንድ እያለ እየወረደ ነው። እሱ ሲጨርስም እንዴት collect እንደምናደርግ እናያለን። ከዛ በተረፈ ከፈለጋችሁ back ትሉትና አንድ ጊዜ እዛው ላይ ሆናችሁ እዚች ጋር የእናንተን profile icon ትነኩና reward የሚለውን ትነኩታላችሁ። Reward የሚለውን በምትነኩበት ጊዜ የሚያመጡትን ነገሮች እኔ so የመጀመሪያው reward invite one person can earn up to $40 ነው። አንድ ሰው invite ብታደርጉ እና ያ ሰው active ሆኖ እዚህ Poppo Live ላይ ቢሰራ $14 ለእናንተ reward ታገኛላችሁ። ሁለተኛው VIP daily reward ነው። VIP ስትሆኑ ነው። Already የሆነ የሚጠበቅባችሁ ነገር አለ ውስጥ ላይ አሰራሩን አጠቃላይ ሁኔታውን ስትረዱ ስለዚህ ጉዳይ ማወቅ ትችላላችሁ። ሌላኛው ደግሞ በመጀመሪያው ፓርቲ ላይ፣ አሁን ፓርቲ ላይ እኔ እቺ እንደምትመለከቷት ገብቻለሁኝ አይደለ? እዚህ ፓርቲ ላይ 15 ደቂቃ ብቆይ 200 coin ይሰጠኛል ማለት ነው። So ይህን እንደጨረሰ አሁን go እለዋለሁ። እዚህ ጋር ይታያችኋል። On the mic for 15 minutes in party ይልና 4 per 15 ይላል አይደለ? ይሄ ማለት ከ15 ደቂቃ ውስጥ አራቱን አሁን ተቀምጠሃል እያለኝ ነው። ምክንያቱም ፓርቲ ላይ አሁን 4 ደቂቃ ምናምን ስለቆየው ነው። አምስት ሲሆን አምስት ያደርገዋል ማለት ነው። So በእነዚህ ነገሮች አጠቃላይ በእነዚህ ሁኔታዎች reward ን መውሰድ ትችላላችሁ። አሁን back ብዬ እወጣለሁኝ። Then እስኪ ፓርቲ ላይ ያ treasure box ካለቀ ይኸው አሁን እንደምታዩ 00 ይላል። አንድ ጊዜ ነከዋለሁ፣ 40 coin ይሰጠኛል። Then እዚች ጋር I see ይልና እወስደዋለሁ ማለት ነው። አሁን 40ዋን እስኪ የት ጋር እንዳለች እንመልከት። Back እለውና profile ኤን refresh አደርገዋለሁ። መጀመሪያ 100 ነበረ። Account ኡን login ብዬ ስገባ 100 ነበረኝ። አሁን 40 ሲደመር 140 ሁኗል ማለት ነው። Then እንግዲህ ወደ ታች ወረድ ታደርጉትና አንዳንድ ነገሮችን እዚህ ጋር እንመለከታለን። My agency የሚለው ጋር እንሄዳለን። My agency የሚለው ጋር አንድ ጊዜ እንሄድና ይታያችኋል። እዚህ ጋር choose method 1 or method 2 ይለኛል። ምንድነው የሚለው? Joint agent ይላል። Agent እንዲሆናችሁ የምትፈልጉትን ሰው ID አስገቡ ይላል። በጣም ብዙ ሰው እዚህ ጋር እናንተ live ስትገቡ agent እንሆናችሁ፣ agent እንሆናችሁ በማለት ሊጠይቃችሁ ይችላል። ግን በደንብ የሚያሰራችሁን ሰው መርጣችሁ agent እንድታደርጉ recommend አደርጋለሁ። ምክንያቱም እንዳጠቃላይ ይህ platform በጣም ብዙ ገንዘብ፣ በጣም huge የሆነ ገንዘብ እየተሰራበት ስለሆነ እናንተንም በአጭር ሰዓት ውስጥ በጣም ውጤታማ የሚያደርጋችሁን agent link ብታደረጉ ወይም communicate ብታደረጉ recommend አደርጋለሁ። Then please enter agent ID ይላል። እዚህ ጋር የ agent ID ታስገባላችሁ። ከውጭ ግን እንግዲህ እዚህ ጋር እንደምታዩት setting ላይ back ትሉና setting ላይ account and security ይላል። እነዚህን strong strong ብታደረጓቸው አሪፍ ነው። ምክንያቱም ይሄው account and security ላይ ስትነኩት ይሄው እንደምታዩት password modification፣ phone number፣ email address፣ Google፣ Facebook ይላል። At least email address ኣችሁን bind ብታደረጉት strong ይሆናል ማለት ነው። በዚህ አግባብ ይህንን ነገር መረዳት ትችላላችሁ ማለት ነው። By the way ከገባችሁበት በኋላ በደንብ እያያችሁ ስትሄዱ ነው ግልጽ የሚሆነው። በጣም ምርጥ platform ነው። በተለይ ሴቶች please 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 ይህንን ስራ እንድትሰሩ recommend አደርጋለሁ። አሁን የመጨረሻውና አምስተኛው ገንዘብ አወጣጥ ነው። ምን ያክል ዶላር ወይም ምን ያክል ገንዘብ ወጪ ማድረግ እንደሚቻልም በዚሁ እናያለን። አሁን እዚች ጋር እንግዲህ point የምትለዋ ትታያችኋለች። Point የምትለዋን አንድ ጊዜ ትነኩታላችሁ። Withdraw now ትሉታላችሁ። አሁን 00 ነው already፣ ግን አጠቃላይ ውስጥ ላይ ያሉትን ነገሮች ላሳያችሁ ብዬ ነው። ምክንያቱም አሁን አዲስ account አይደለ create አድርገን የገባነው። So እዚህ ጋር እንደምታዩት ወደታች ወረድ ታደርጉታላችሁ ይሄኛውን part። ስለ withdrawal rules ወይም ስለ ገንዘብ አወጣጥ ህጎች ስንመለከት የመጀመሪያው ትንሿ ልታወጧት የምትችሏት point 100,000 ነው። ያ ማለት $10 ማለት ነው። Exchange ratio ውን ስትመለከቱት ለምሳሌ 10,000 point ወደ 133 ብር ነው የሚሆነው። Then ኮይንስ ካኖት ቢን ዊዝድሮውን ይላል ከታች። Different payment methods, service charge may vary, please select the appropriate payment method ይላል። አሁን ስለ payment method እናያለን። ግን እንደ አጠቃላይ ትንሹ የምታዋጡት ገንዘብ $10 ነው። ያ ማለት በ point ሲሰላ 100,000 point ማለት ነው። ከዛ በፊት ግን ይህ application ወይም platform በምንድን ነው ክፍያ የሚፈጽመው፣ በምን method ነው ክፍያ የሚፈጽመው ስንል እዚች ጋር method ሲልና add payment method ይለኛል። እዚች ጋር አንድ ጊዜ ነካዋለሁ። አሁን እንግዲህ እንደምታዩት በ eBay፣ በ USDT Trex፣ በ Binance፣ በ Payoneer፣ በቴሌብር እና በንግድ ባንክ ክፍያ ይፈጽማል። አሁን እንግዲህ እኛ ጋር የሚሰራው ምንድነው ማለት ነው? Commercial Bank of Ethiopia እና ቴሌብር ማለት ነው። Then እኔ አሁን አንዱን መርጣለሁ፣ bind እለዋለሁ። ለምሳሌ እዚች ጋር bind ስለው ምንድነው የሚለኝ? You have not set የ security password ነው የሚለኝ። ቅድም ላይ security medium ነው፣ strong እንዲሆን ኢሜይላችሁን፣ ስልክ ቁጥራችሁና ሌሎች ሌሎች ነገሮችን አስተካክሉ ብያለሁ። Then እዚህ ጋር እናንተም እንደዚህ ካላችሁ go to setting ትሉትና please set የ password for security verification ይላል። እኔ አስገባለታለሁ ማለት ነው። ባለ 6 digit አስገባለታለሁ። አሁን ድጋሚ አስገባ እያለኝ ነው፣ አስገባለታለሁ። አሁን ይሄው password set successfully ይለኛል። I see ያልኩትኝ። Then በቀጥታ ወደ payment method ይሄዳል። Bind እለዋለሁ። Please enter security password። እሺ አስገባውለትኝ። እዚህ ጋር በጥንቃቄ ነው ማስገባት ያለባችሁ። Then እንደምታዩት first name, given name ይላል። Bank book ኣችሁ ላይ ያለውን ስም ነው የምታስገቡለት። ስልክ ቁጥር አስገቡ ይላል። ይኸው እናስገባለት፣ አስገባን። Then submit እለዋለሁ። Bind successful ያለኝ አሁን አያችሁት፣ ባንኬ already link ሆነ ማለት። Then directly withdraw ነው እለዋለሁ በዚህ ባንክ ማለት ነው። Point ኡ ሲሞላ 100,000 point ሲኖረኝ directly withdrawal እለዋለሁ ማለት ነው። ውድ የቻናል ቤተሰቦች፣ እዚህ ጋር ያልገባችሁ አንዳንድ ነገሮች ወይም ጥያቄዎች ካሉ directly comment ላይ እንዲሁም ደግሞ እዚህ ጋር በማስቀምጠው የቴሌግራም አድራሻ ልትጠይቁ ትችላላችሁ። ግን ከዚህ በተረፈ እናንተ ገብታችሁበት ውስጥ ላይ በደንብ አድርጋችሁ ቀስ ብላችሁ ስትመለከቱ ስለሆነ በደንብ ግልጽ የሚሆንላችሁ፣ please ተረጋግታችሁ ያለውን ነገር በደንብ አድርጋችሁ እዩት። Then አስቸጋሪና የሚከብድ ነገር ካለው ደግሞ እኛ ለመጠየቅ ዝግጁ ነን። ሁሉንም ነገር ቀስ ብለን የምናሳይ ይሆናል። So እንግዲህ እንደዚህ እያደረጋችሁ በየጊዜው የተለያዩ ገንዘቦችን መስራት ትችላላችሁ። በጣም ብዙ ሰዎች participate እያደረጉበት፣ በጣም ብዙ ገንዘቦች ፈሰስ እየተደረጉበት ያለው platform ነው። Poppo Live ን በጣም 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 ተመራጭ የሚያደርገው ደግሞ በቀላሉ በእኛ ሀገር የባንክ account ክፍያው መፈጸም መቻሉና $10 ብቻ ስትሞሉ directly ገንዘቡን withdraw ማድረግ እንደምትችሉ፣ ይህንንም ገንዘብ ደግሞ በአንድ ቀን ብቻ መስራት እንደምትችሉ ለማረጋገጥ እወዳለሁ። ከዛ በተረፈ ሴቶች directly live መግባት ትችላላችሁ። ያሉትን title ኦችና አንዳንድ ነገሮችን አስተካክላችሁ directly live መግባት ትችላላችሁ። የ live ህግም እንዲሁ ተቀምጧል። በአጭሩ ልንገራችሁ። አንድ ሰው live ሲገባ background ኡ ላይ ሌላ ያልሆነና አጸያፊ የሆነ ነገር መታየት የለበትም። የህፃናትን ምስል live ላይ በጭራሽ ማስገባት አይቻልም። ከዛ በተረፈ ለአንድ ሰዓት live ላይ እንድትቀመጪ ወይም ደግሞ ሴቶቹ እንድትቀመጡ recommend ይደረጋል። ወንዶች ግን level 5 ላይ እስካልደረሳችሁ ድረስ live እንድትገቡ አይፈቀድም። ከዛ ውጭ ግን ወንዶች በእህቶቻችሁና ራሳችሁንም ጾታ ላይ ሴት ብላችሁ አስገብታችሁ እንሞክር ብትሉ በጣም guideline ኑ ከባድ ስለሆነ እንዳትሸወዱ ለማለት አሳስባለሁ። ከዛ በተረፈ እያንዳንዷን ነገር ቴሌግራም ላይ communicate ስለምናደርግ በዚህ ቴሌግራም አድራሻ መገናኘት እንችላለን። ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ቻው።